አሁን እንግዲህ የምንገኘው ከአሚሾች መንደር ነው። እዚህ አሁን አሚሾች ቤታቸው ውስጥ ስልክ የለም፣ ቴሌቪዥን አይታሰብም። መተማመን ነው የአሚሾች ጋር ያለው። ስለዚህ ወሰድኩኝ፣ ገንዘባቸውን እዚህ ውስጥ እከትላቸውና እሄዳለሁ። እነሱ በኋላ ላይ መጥተው pick ያደርጋሉ ማለት ነው። በዋናነት ግን የምትመለከቱት ምንድን ነው? ቴክኖሎጂ ህይወታቸውን እንዲመራው፣ run እንዲያደርገው አይፈቅዱም። በጣም ቀለል ያለ ንጹህ ህይወት ነው የሚኖሩት እነዚህ ሰዎች። አሚሾች በጣም ህይወታቸው ከግብርና ጋር የተያያዘ ነው። ታዲያ እዚህ አሜሪካ ምን አመጣቸው የምትሉ ከሆነ ያሳድዷቸው ነበር፣ ይገሏቸው ነበር፣ ያሰቃዩቸው ነበር። ውትድርና ውስጥ ለምሳሌ አይገቡም። እኛ አንዋጋም ነው የሚሉት፣ ውጊያ ውስጥ የሉበትም። ልጆቻቸው ከስምንተኛ ክፍል በላይ አይማሩም። የነፃ አንድ ዓመት ይሰጣቸዋል። የአንድ ዓመት ምን ማለት ነው? ሂዱና እስቲ ዓለምን ጎብኟት። የእንግሊሾችን life ነው የምትፈልገው ወይንስ የአሚሽን ተብሎ ይጠየቃል። ኢንተርኔት የሚባል ነገር እነሱ ጋር አይታወቅም። Cellphone የሚባል ነገር የለም። ማይክሮዌቭ የለም፣ ቲቪ የለም፣ ፍሪጅ የለም፣ ልብስ ማጠቢያ ማሽን የለም። በእጅ ነው የሚታጠበው። በቤተ ክርስቲያን church በማነጽ አያምኑ። እነዚህ ሰዎች ከመንግስት የሚሰጥ ጥቅማ ጥቅም፣ ይሄ የ welfare የሚባል ነገር፣ መንግስት የሚደጉመው ነገር በሙሉ ምንም አይቀበሉም። ኃጢአት ነው ለነሱ። አሚሾች የሚያገቡት ደግሞ የራሳቸውን ሰዎች ነው። የሚፈልጓቸውን እዛ ይመርጣሉ እና እርስ በርስ ነው የሚጋቡት። ከዛ በኋላ ግን መፋታት አይፈቀድም። ሌሊት ተነስቶ like ላሞቻቸውን አልበው ከዛ በኋላ እርሻቸውን አድርገው በቃ እውነት ለመናገር አገር ቤት የምንመኘው አይነት ህይወት፣ ደስ የሚል ህይወት ይኖራሉ። ቴክኖሎጂው፣ ሆሊውዱ፣ ምኑ ያበደበት አሜሪካ ላይ እነዚህ ሰዎች የራሳቸውን ንጹህ የሆነ ህይወታቸውን እየኖሩ ነው ያሉት። በጣም ሰላማዊ ናቸው። አሚሽ ሁሉም አንድ ወጥ አይደለም። የተወሰኑት እስከ ተወሰነ ድረስ ቴክኖሎጂ የሚቀበሉ አሉ። ጉዟቸው በሙሉ በጋሪ ነው። መኪና መግዛት አይፈቀድላቸውም። በጣም ሰላማዊ የሆኑ፣ ከተፈጥሮ ጋር በስምምነት የሚኖሩ አስደማሚ ህዝብ ነው። ስለዚህ ደግሞ እስቲ አሚሾች አካባቢ ጋር ምን ይመስላል መኖሪያ ሰፈራቸው፣ ድሮኔን አስነሳና በድሮን እየቀራረጽኩኝ ደግሞ አሳያችኋለሁ እንዴት እንደሚያምር።